መገለጥ ላይ ብዙ ተሳስቻለሁ። ፈውስ ላይ በጣም ብዙ ተሳስቻለሁ። በተለይ አንድ ጊዜ ማስታውሰው ነገር ታምረኛ የሆነ ነገር ነው። ልጅቷ ልታጸልይ ነው የመጣችው። አክስቷ ይዛት መታለች ለልጅቷ ልታጸልይ። እናቷ ሞታለች የልጅቷ። ዳንኤል ጸልይላት ስትለኝ ምን ስል ስለ እናቷ ስትለኝ እጇን ያስኩና እግዚአብሔር ሆይ በህይወት ተገናኘች ጌታ ይለኛል አልኩት። በቃ ጌታ ይለኛል ብዬ ታገኛታለች፣ የገና ልጅ ልጅሽን ታያለች ምናምን አልኳት። ልጅቷ ዘለለች፣ ጨፈረች። ያቺ አክስቷ እንደ ሞተች ታውቃለች። ውይ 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 አለች። ከዚ በኋላ ልጅቷን ይዘን ማለት ተለያየን። ተደወለልኝ ማታ ላይ፣ እቺው ሴትዮ አክስቷ ማለት ነው። ዳንኤል ና ምንድን ነው ሲል ዛሬ ካደረች ጥሩ ስለማይሆን እናቷ ሞታለች አለች። መቼ ነው የሞተችው አልኳት። እንግዲህ ለማስነሳት ነው።
Oh my God.
መቼ ነው የሞተችው? ወር ከምናምን ሆኗታል አሉ። ኧረ እባክሽ አዎ ችግር የለም። ለልጅቷ ቀስ ብዬ ይኸውልሽ ምን ነው ዳኒ ድናለች አይደል? በቃ የልጅ ልጄን ታያለች አይደል? እውነቱን ልንገርሽ፣ አዎ በቃ ሞታለች። እኔ ነኝ ቀባጥሬ ቅጩን ወቂ እኔ ነኝ የቀባጠርኩት። ይልቁኑ ነገ ተነስተሽ ወደ አገር ቤት መሄድ ከቻልሽ ወደ አገር ቤት ሂጂ፣ የሚያስፈልገውን ነገር እናደርጋለን። በቃ ተረጋጊ።
ተረጋጊ።
ጉባኤ ላይ ነው ያወራሁት። ስለዚህ ወኔ የማያስነሳን ነገር የለም።
በጣም ሆነ ትልና ላይሆን ይችላል።
ስለዚህ ላይሆን ይችላል። ይዶም ማለት ቅን ሁን ማለት ማን after all እግዚአብሔር ከወጣ እኮ ባዶ ነህ። ስለዚህ ብዙ ስህተቶች አሉ። በፈውስ ይሄ ሰው ይድናል ምናምን ብዬ አውርቼ ከዛ በኋላ ይድናል አሁን ብዬ ተኝቼበት ምናምን ፖሊስ እንዳልጠራ ተብያለሁ። ሰው ላይ ተኝቼ እንደ ኤልያስ ብዬ
ሳይሆን ይቀራል።
የሞተ ሰውም አለ። ሞቶ ተጠርተን ይነሳል ብለን 4 ቀን አቆይተን። ስለዚህ እውነተኛው ነገር we do mistake.